መልካም ጓደኛን ያብዛልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ እላለሁ። ዜድን subscribe አድርጓ። Subscribe እያደረጋችሁ አይደለም፣ በዚህ ቪዲዮ 11 ሺ ማስገባት አለባችሁ። እንግዲህ የሩታ የሰሞኑ መከፋቷ ብቻ ነው የታየኝ። የኔ ስስት ብላለች እህቴ ሜሪዬ። ሩታ በጣም ተከፍታለች፣ ሩታ ትክክል አይደለችም እያላችሁ ነው። እኔ እንደዛ ካላችሁም አብርሽም ትክክል አይደለም። ለምን ተከፉ? ምን ሆኑ? አንዳንዴ በ social media የምናየው ቪዲዮዎች ተጽዕኖ በጣም ብዙ ነገሮች እና አብርሽን ሊያስከፋቸው ይችላል። ብዙ ጊዜ አሁን ይሄንን ሰሞንማ በጣም እየተወራ ያለው ነገር ምንድን ነው? ሩታና አብርሽ ሰርጋቸው ውሸት ነው። ሰርጋቸው መቼ ነው? ይሄ የህዝቡ እይታና ንግግር መሆኑ መዋሉ ማደሩ እንዲሁም በቲክቶክ መንደር እንደምሰሟቸው የሰርጉ ነገር በጣም ብዙ ሰው አስጨንቆታል። እንዲሁም ቲክቶከሮች እኔ እንጃ ያ የበፊቱ ድባባችሁ አሁን በጣም ቅንስ አድርጋችኋል። ለምን እንደሆነ ባላቅም በመጀመሪያ መጀመሪያውን ሳይሆን ማየት ያለብን መጨረሻውንም ማየት አለብን ብዬ ነው የማምነው። ስለዚህ አብርሽና ሩታ ከነዚህ ልጆች ይራቁልን ነው የሁሉም ጥያቄና እንደሚርቁም ባለሙሉ ተስፋዎች ነን። እንግዲህ እኛም ተናግረናል። ወደ ሰላማቸው ይመለሱ። ሰርጋቸውም በቅርቡ ነው። አዎ እናውቃለን፣ እናምናለን። ስለዚህ ለምን ይሄንን ያህል ባንሄድ እንደኔ መልካም ይመስለኛል። አንዳንድ commentator ኦች እንዲሁም ደግሞ በእነ አብርሽ ስም ብዙ የምትነግዱ ሰዎች፣ ነጋዴዎች አላችሁና እና ወደ ራሳችሁ ብትመለሱ እንደኔ መልካም ነው ብዬ ነው የምመኘው ማለት ነው። ዛሬ እንዲሁም ዜድዬ ስለነ ብሩኬ እና ስለነ ሀይሚ ለምን አሰሪም ለምትሉ ልጆች፣ አዎ ሀይሚና ብሩኬ ዛሬ ደግሞ አበባ መስለው ፈንደቅደቅ ብለው መጥተዋል። መልካም እንግዲህ የፍቅር ዘመን ይሁንላችሁ። አዎ ጊዜው የእናንተ ነው። እንግዲህ ፏ ብትንበሉበት ሚዲያውን ማለት ነው። እንደዚህ ቶቶሎ ስትሰሩ እነደመቁም ያላቸውን ነገር አይነፍጓችሁም፣ ሰጠት ሰጠት ያደርጋሉ ማለት ነው። እንደዚህ ይመርባችሁ፣ ድመቁ ብያለሁ። ብሩኬና ሀይሚ በጣም ሸገር ላይ በጣም ፏ ብትን እያሉ ነው በነገራችን ላይ ማለት ነው። Wow ፏ ብትን በሉ። ቲክቶክ ላይ ግን ለምንድን ነው ዜድዬ ቲክቶከሮች ፎቶቸውን እየቀያየሩ ነው ምናምን ለምትሉ እኔ ምን አውቃለሁ? ሰው ሆይ ሰዎች እኮ ሰዎች ማለት በጣም አስቸጋሪዎች ነው እና አንዳንድ ልጆች ያው ስሜታዊ ሲሆኑ የተለያየ ፎቶ ይፖስታሉ። እኔ በዛ አላምንም። ዋና የሰው ልጅ እኔ እና አብርሽን ፎቶ ስለፖሰትኩ ሳይሆን ዋናው ውስጣዊ ማንነቴ ለእነሱ ያለኝን ፍቅር እኔ አለመንፈግ እንጂ እኔ ሰው ፖሰተኝ አልፖሰተኝ ምን ያደርግልኛል እላችኋለሁኝ። ስለዚህ አብርሽ ምንም የሚቀነስበት ነገር የለም ስነግራችሁ ማለት ነው። ምንም የሚቀነስበት ነገር የለም። አሁንም ቢሆን ዳኒ ከነጽጌ ጋር ራቅልን፣ የመጨረሻው ራቅልን፣ ራቅልን፣ ቃል ቃል ነው፣ ቃልክን አክብር እያሉ የብዙዎቹ ምክር ነው። ስለዚህ አብርሽዬ ቃልክን አክብር፣ ቃልክን ታላከበርክ እኛን እየናክን ነው እያሉ የ audience ኦች አስተያየት ጠዋት ማታ አስተያየታቸው ይሄ ሆኗል። ስለዚህ አብርሽዬ እባክህ ለእኛንም እየሰማህን ፍትህ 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 ለ audience ና ለዩቱበሮች እላለሁኝ። አብርሽዬ ሁላችሁም ጽጌና ይሄው እንግዲህ እንደምሰሙት ፊዮሪናን አለቅሽም መረጃ ምናምን እያለች ነው። ፊዮሪና ግን የሆነ ነገር እንዳይደርስባት ፈርቻለሁኝ። እነ ሩታ ምንም አይደርስባቸውም። እመኑ bye።